ጤና ይስጥልኝ፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይዘን ቀርበናል። ዜናዎቹን እየመራው ፋሲካው ታደሰ አብሬያችሁ ቆያለሁ። መልካም ጊዜ። ኢትዮጵያ በሰላምና በደህንነት ዙሪያ እያጋጠሟት ያሉ ችግሮችን ለመቅረፍ አንድነት እንደሚያስፈልግ የደቡብና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች ተናገሩ። በተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ያሉ ግድያዎች የኢትዮጵያን እድገትና የዜጎችን ሰላም የማይፈልጉ የውስጥና የውጭ ተላላኪዎች የጠላቶች ሴራ መሆናቸውንም ርዕሰ መስተዳድሮቹ ገልጸዋል። ሰለሞን አበጋዝ ዝርዝር አለው።
ኢትዮጵያን የውጭም ሆነ የውስጥ ኃይሎች ለዘመናት ፈትነዋታል። እነዚህ ፈተናዎች ታዲያ በሕዝብና በሀገር ላይ የጉዳት አሻራን አሳርፈው አልፈዋል። ኢትዮጵያ ሰላምን አስፍና ወደ እድገት ጎዳና ለመራመድ በምትታተርበት በአሁኑ ወቅትም እንደ ወትሮ ሁሉ በተለያዩ አቅጣጫዎች እንቅፋቶች አጋጥመዋታል። ኢቲቪ ያነጋገራቸው የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች የሀገሪቱን የሰላምና የአንድነት ፈተናዎች በዚህ መልኩ ይገልጻሉ።
ኢትዮጵያውያን አብሮነታቸው፣ ወንድማማችነታቸው አጠናክረው፣ ህብረታቸውን አጠናክረው ሀገራቸው ወደፊት ለመውሰድ በሚያደርጉት ጥረት ውስጥ ይህንን ሀሳብና ፍላጎት በመልካም የማያዩት ኃይሎች፣ እንደዚሁ ደግሞ አገሪቱ በድህነትና ኋላቀርነት እንድትቀጥል የሚፈልጉ የሚመኙ ኃይሎች፣ አገሪቱ ለጥቂቶች ጥቅምና ፍላጎት ብቻ እንድትውል ዓላማ ይዞ የሚንቀሳቀሱ ኃይሎች በተለያየ መልኩ ሰላማችንን ለማደፍረስ ከፍተኛ ጥረት እያደረጉ ነው ያሉት።
አፍራሽ ኃይሎች በእነዚህ ሰዎች በጥልቀት ሳይንሳዊ በሆነ መንገድ መርምሮ ጠይቀው በማይረዱት አካላት ላይ አጀንዳ ይረጫሉ። ያንን አጀንዳ ትክክል ነው ትክክል አይደለም ብሎ ህዝባችን ሚዛናዊ አድርጎ መዝኖ ማየት አለበት። ይሄ በዚህ መልክ የሚረጨው አጀንዳ ለእኔ የሚያስገኘው ጥቅም ምንድን ነው? የሚያስከትለውስ ጉዳት ምንድን ነው? ከዚህ እኔ ምንድን ነው ማገኘው? ይሄን አጀንዳ ይዤ ባቀነቅን ነው ወይስ አብሮነትን፣ ሰላምን፣ አንድነትን በጋራ ተደጋግፎ መኖርን ብደግፍ ነው የተሻለ ጥቅም ማገኘው የሚለው ነገር ሚዛናዊ ሆኖ ሊታይ ይገባል።
እነዚህ የሕዝብን አብሮነት የሚሸረሽሩና ሰላምን የሚያደፈርሱ ተግባራት በተለያዩ አካባቢዎች እየተፈጸሙ መሆኑንም ርዕሳነ መስተዳድሮቹ ተናግረዋል። አሸባሪው ሸኔን ጨምሮ ሰላምን የማይፈልጉ ቡድኖች በኦሮሚያ፣ በደቡብ፣ በጋምቤላና በሌሎች የሀገሪቱ ክፍሎች በንጹሐን ዜጎች ላይ እየፈጸሙ ያሉት ጭካኔ የተሞላበት ጭፍጨፋንም ተገቢነት የሌለው መሆኑን ገልጸዋል።
ንጹሐን ዜጎች እድሜ ሳይወስን ጾታ ሳይወስን በግፍ የሚጨፈጭፉበት ሁኔታ ይታያል። ንጹሐን ምንም መከላከል በማይችሉበት ሁኔታ አገራቸው ላይ ወገኔ ነው አገሬ ነው ብለው በሰላም ሰርተው ለመኖር በሚጠሩበት ሁኔታ ላይ እንዲህ አይነት ነገር ማድረስ ተገቢነት የሌለው እና እጅግ ጭካኔ የተሞላው የኢትዮጵያዊ ባህልም ያልሆነ ተግባር ስለሆነ ሊወገዝ የሚገባው ጉዳይ ነው።
የውጭና የውስጥ ኃይሎች ኢትዮጵያና ሕዝቧ ላይ የደቀኑትን የደህንነትና የሰላም ችግር መቅረፍ ትልቁ ኃላፊነት የመንግስት ቢሆንም ሕዝብ አንድነቱን አጠናክሮ ፈተናዎችን በጋራ ማለፍ ያሻል ነው ያሉት ርዕሳነ መስተዳድሮቹም።
አፍራሽ ኃይሎች በተለያየ ሁኔታ ህዝብን ከህዝብ ጋር ለማናቆር፣ ለማጋጨት የሚያደርጉ ሴራዎች ቦታ እንዳያገኙ፣ ህዝባችን ይህንን እንዳይሸከም ከመንግስት ጎን ከህዝብ ጎን ቆሞ በጽናት ሊታገል ይገባል። ይሄ ሲደረግ ሰላምን፣ አብሮነትን፣ አንድነትን የሚያስተሳስሩ ጉዳዮች እየጎለበቱ እያደጉ ይመጣሉ።
የሆነ ችግር ሲያጋጥመን ያ ችግር እዛ ላይ ብቻ እንድንቆዝም፣ ያ ችግርን እንደ መነሻ አድርገን ደግሞ ለሌላ ችግር የሚዳርገን አይነት ድርጊት ውስጥ ከምንገባ ጠላቶቻችን በዘረጉልን ማዕቀፍ ውስጥ ገብተን የእነሱን ፍላጎትን በማያሳካ መንገድ የበለጠ ህብረት የምናሳይበት ሁኔታ ሊፈጠር ይገባል። ህመማችሁ ህመሜ ነው፣ በደልህ በደሌ ነው፣ ጉዳትህ ጉዳቴ ነው ብሎ ሁሉም ኢትዮጵያዊ በጋራ ቆሞ በጠላት ኃይሎች ላይ አቅሙ ሊያሳይ፣ ህብረቱ ሊያሳይ፣ የበለጠ መደጋገፍ ሊያሳይ የሚገባበት ወቅት ነው።
ሰላምን በዘላቂነት ለማስፈን ሀገር በቀል የግጭት አፈታቶችን መጠቀምናም ችግር ከመፈጠሩ በፊት ቅድመ መከላከል ላይ ትኩረት አድርጎ መስራት እንደሚያስፈልግም የደቡብ ክልልና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሳነ መስተዳድሮች ለኢቲቪ ተናግረዋል።
የጠቅላይ ሚኒስትር ጽሕፈት ቤትና የተጠሪ ተቋማት ሰራተኞች በምዕራብ አርሲ ዞን የበጎ ፈቃድ አገልግሎት አሰጣጥ መርሃ ግብርን አስጀመሩ። በመርሃ ግብሩ የአቅመ ደካማ ቤቶችን የማደስ፣ የችግኝ ተከላ ፕሮግራምና ለዝቅተኛ የህብረተሰብ ክፍሎች ተማሪዎች የቁሳቁስ ድጋፍ ተደርጓል። በዞኑ 11 ሺህ ለሚሆኑ ተማሪዎች የመማሪያ ቁሳቁስ ድጋፍ መደረጉም ተገልጿል። የነገ ሀገር ተረካቢ የሆኑ እነዚህን ታዳጊ ተማሪዎች ሁሉም በአቅሙ መደገፍ እንዳለበት የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ጥሪ አቅርበዋል። የሻሸመኔ ከተማ ከንቲባ አቶ ዋሾ ከድር የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት ከተማዋን መርጠው በመምጣታቸው አመስግነዋል። ለዚህ መርሃ ግብር ከ18 ሚሊዮን ብር በላይ በጀት መደረጉም ተገልጿል። ዘገባው የባልደረባችን ፍሬሕይወት ረታ ነው። ዕለቱን በታሪክ ወደሚያወሳ ዘገባችን ነው የምናልፈው። ዘረኝነትን በሰላማዊ መንገድ በመታገል ከሚታወቁ አፍሪካውያን የነጻነት ታጋዮች መካከል የቀድሞው የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ አንዱ ናቸው። ፕሬዝዳንቱ የተወለዱት በ1910 ዓ.ም በዛሬው ዕለት ሐምሌ 11 ነበር። የዛሬው ዕለት ከእርሳቸው ታሪክ ያላትን ቁርኝት ሪፖርተራችን ቤተልሔም ጥጋቡ በተከታዩ ዘገባዋ ታስቃኝናለች።
የአያቶቻቸውን የጀግንነት ታሪክ እየሰሙ ያደጉት ኔልሰን ስለተጨቆነው ሕዝባቸው የነጻነት ትግል ለማድረግ የተነሱትም ገና በአፍላ ዕድሜያቸው ዩኒቨርሲቲ ተማሪ እያሉ ነበር። ይህ የትግል እንቅስቃሴያቸው ታዲያ ከመጀመሪያ ዲግሪ የኪነ ጥበብ ትምህርታቸው እንዲባረሩም ምክንያት ሆኗቸዋል። የኋላ ኋላ ከደቡብ አፍሪካ ዩኒቨርሲቲ በ1943 በኪነ ጥበብ፣ በእስር ቤት ውስጥ ሆነው ደግሞ በ1989 በሕግ ትምህርታቸውን በዲግሪ ማጠናቀቅ ችለዋል። እንደ አውሮፓውያን አቆጣጠር ከ1942 ጀምሮ የኔልሰን የፖለቲካ ተሳትፎ እያደገ እንደመጣ የታሪክ መዛግብቱ ያስረዳሉ። በዛው ዓመት የአፍሪካን ብሔራዊ ኮንግረስ ፓርቲ ወይንም ኤኤንሲንም ተቀላቅለዋል።
South Africa is a country of many races. There is room for all the various races in this country.
የአፓርታይድ ስርዓትን በመታገል ሂደት ውስጥ በ1944 የመጀመሪያ ትዳራቸውን የመሰረቱ ሲሆን ከባለቤታቸው አራት ልጆችን አፍርተው አንዷን በሞት አጥተዋል። በ1958ም ትዳሩ በፍች ተጠናቋል። 69 ንጹሐን ሰዎች በአደባባይ በተደረገ ተቃውሞ ከተገደሉ በኋላ ማንዴላ በክህደት ወንጀል እስር ቤት ገብተዋል። ለ9 ወራትም ከከባድ የጉልበት ስራ ጋር በእስር አሳልፈዋል። በወቅቱም ፓርቲያቸው ኤኤንሲ እገዳ ተደርጎበታል። ከእስር ከወጡ በኋላ በ1958 ሁለተኛ ሚስታቸውን አግብተው ሁለት ሴት ልጆችን ወልደዋል። ይህም ትዳር በ1996 በፍቺ ተደምድሟል። ኤኤንሲን ወክለው የትጥቅ ትግልን ይመሩ የነበሩት ማንዴላ እንደ አውሮፓውያን አቆጣጠር በ1962 በድብቅ ዴቪድ ማትማዬ የሚለውን ስም በመጠቀም ለትጥቅ ትግሉ ድጋፍ ለማግኘት አፍሪካን ተዘዋውረው ጎብኝተዋል። በኢትዮጵያና በሞሮኮም ወታደራዊ ስልጠናን ወስደው ወደ ደቡብ አፍሪካ ተመልሰዋል። ሆኖም ካለፈቃድ ከሀገር በመውጣትና የስራ ማቆም አድማን በማስተባበር ክስ ተመስርቶባቸው ሮበን ደሴትን ጨምሮ በተለያዩ ከተሞች በሚገኙ እስር ቤቶች እየተዘዋወሩ ለረጅም ጊዜ በእስር ቆይተዋል። ኔልሰን ማንዴላ በአጠቃላይ 27 ዓመታት ያክል በእስር ቤት ያሳለፉ ሲሆን በ1990 በጤና እክል ምክንያት ከእስር ነጻ ሊወጡ ችለዋል። እንደ አውሮፓውያን አቆጣጠር በ1993 የሰላም ኖቤል ተሸላሚ፣ በ1994 ደግሞ በ80 ዓመታቸው የመጀመሪያው በዲሞክራሲያዊ መንገድ የተመረጡ የደቡብ አፍሪካ ፕሬዝዳንት ለመሆን ችለዋል። ዘረኝነትን በሰላማዊ መንገድ በመታገል ስማቸው በመላው ዓለም በጉልህ የሚታወቀው ኔልሰን ማንዴላ የተወለዱት ልክ በዛሬዋ ቀን ሐምሌ 18 ሲሆን በ2013 ደግሞ ሕይወታቸው አልፏል።
የብልጽግና ፓርቲ ዋና ጽሕፈት ቤት የውጭና ዓለም አቀፍ ግንኙነት ዘርፍ በብዝሃነት ላይ የተመሰረተ ህብረ ብሔራዊ አንድነት ጎልቶ እንዲወጣ በርካታ ተግባራት ማከናወኑን ተገልጿል። የፓርቲው የውጭና ዓለም አቀፍ ግንኙነት የ2014 በጀት ዓመት የስራ አፈጻጸም መድረክ በባህር ዳር ተካሂዷል። ፓርቲው የህዝብና የውጭ ግንኙነት ዘርፍ ኃላፊ ሚኒስትር ዶክተር ቢቂላ ሁሪሳ ከሚዲያና ኮሚኒኬሽን አኳያ እንደ ዘርፍ የተቀመጡ አምስት ግቦች እንዲሁም ክልሎችና ከተማ አስተዳደሮች የራሳቸውን ተጨማሪ ግቦችን በበጀት ዓመቱ ማሳካት እንደሚገባቸው ገልጸዋል። ኃላፊው አያይዘውም የ2015 እቅድ ውጤታማ እንዲሆን ሁሉም ክልሎችና ከተማ መስተዳድሮች በተመሳሳይ ዞኖች፣ ወረዳዎችና ክፍለ ከተሞች ጋር በቂ orientation ከመስጠት ባሻገር ተገቢውን ክትትል ማድረግ ይገባል ብሏል። በዋና ጽሕፈት ቤትና በቅርንጫፎች መካከል የስራ አንድነት፣ መዋቅራዊ ትስስር፣ የመረጃ ልውውጥ ስርዓት መፍጠርና ለህብረ ብሔራዊ አንድነት በጋራ መስራት እንደሚገባም በመድረኩ ተነስቷል።
የሰሜን ምዕራብ እዝ ጠላትን ለመመከት የሚያስችል ሁለንተናዊ ቁመና ላይ እንደሚገኝ ዋና አዛዡ ጀነራል ጌታቸው ጉዲና አስታወቁም። የሰሜን ምዕራብ እዝ አንደኛ ዓመት የምስረታ በዓልን ለመዘከር እንዲሁም ባለፉት ዓመታት አውደ ውጊያዎች በብቃት ተልዕኮ ለፈጸሙ አካላት እውቅና ለመስጠት ያለመ መርሃ ግብር በተከዜ ግንባር ተካሂዷል። ራሄል ፍሬው።
የሰሜን ምዕራብ ዕዝ 501ኛ ኮር 34ኛ ክፍለ ጦር ሀገር ጭንቅ ውስጥ በወደቀችበት ጊዜ የተመሰረተ ክፍለ ጦር ነው። ከምስረታው ማግስት በሰሜን ወሎና ደቡብ ጎንደር የአሸባሪ ኃይሉን ወረራ በመግታት አይደፈሩም የተባሉትን የጋሸናና አርቢት ምሽጎች ያፈራረሰ ኃይል ስለመሆኑ ይነገራል። ክፍለ ጦሩ አንደኛ ዓመት የምስረታ በዓሉን ለመዘከርና ባለፉት አውደ ውጊያዎች በብቃት ተልዕኮ ለፈጸሙ አባላት እውቅና ለመስጠት እንዲሁም በጀግንነት በመፋለም መስዋዕት የከፈሉ አባላቱን ለመዘከር ያለመ መርሃ ግብር በተከዜ ግንባር አካሂዷል። በስነ ስርዓቱ ላይ የክፍለ ጦሩ ዋና አዛዥ ኮሎኔል ያለው አድማሴ እንደገለጹት የ34ኛ ክፍለ ጦር ምስረታ በዓል ለሰራዊቱ ልዩ ትርጉም ያለው ነው ሲሉ ክፍለ ጦሩ አሸባሪው ህወሓት በሰሜን ወሎና ደቡብ ጎንደር ያደረገውን ወረራ በመግታት አይደፈሩም የተባሉ አካባቢዎችን የደፈረና ምሽጎችን ያፈራረሰ ሬጅመንቶች የያዘ ክፍለ ጦር መሆኑን ገልጸዋል።
የጁንታ ስግብግብ ኃይል ሌሎቹን ከተሞች የተቆጣጠረ፣ ቅድም ሲጠቀስ እንደነበረው የደብረ ታቦርን ከተማ ሙሉ በሙሉ ለማውደምና እንደለመደው ለመዝረፍ የቋመጠለትን የበላይ በሳል አመራሮቻችን እኛን ሌት ተቀን አጓጉዘው ክፍለ ጦራችን ሙሉ በሙሉ ሬጅመንቶችን በማሳተፍ ጥሎ እስከሚወጣ ድረስ እልክ አስጨራሽ ውጊያ በተለይ በአምስተኛ ሬጅመንት ውጡ አንወጣም በማለት ትልቅ የሆነ ስራዎችን ሰርተናል።
በምስረታ በዓሉና የሰማዕት መታሰቢያ ስነ ስርዓቱ ላይ የተገኙት የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ጌታቸው ጉዲና አሸባሪዎች በጋራ በመሆን የኢትዮጵያ ሕልውና አደጋ ላይ እንዲወድቅ ከፍተኛ ጥረት ቢያደርጉም የሕዝብ ልጅ የሆነው ሰራዊት ሀገሩን በጽኑ ስለማስከበሩ ገልጸዋል።
ኢትዮጵያ በማንም ላይ ጣት ቀስራ አታውቅም። የሰውን ለመውሰድ የሄደችበት አጋጣሚ የለም። ሁል ጊዜ ለመግፋት ነው የሚመጡት። በአንድ በኩል ውስጣዊ ችግሮችን በማስፋት ደህንነታችን አደጋ ላይ እንዲወድቅ፣ ህዝባችን እንዲቃቃር፣ እርስ በርስ እንዲጠራጠር በማድረግ በተዘዋዋሪ ይፈትኑናል። በቀጥታ ጥቃት ደግሞ ግንባር ተሰልፈው ይወጉናል እና ሁሉ ዝግጅታችን ይህን ግምት ያስገባ ነው።
በስልት በአካል ብቃት የመፈጸም አቅሙ የጎለበተ የሀገር መከላከያ ሰራዊት ስለመገንባቱም ጀነራል ጌታቸው ጉዲና አረጋግጠዋል።
ብቃት ውስጥ የቀሩ ውስን ችግሮችን እየመረጥን የማስተካከል እና የተሟላ ቁመና ያለው በየትም አቅጣጫ አደጋ ቢቃጣ ሊመክት የሚችል በስልት ደረጃም በኦፕሬሽን ደረጃም እየተገነባ ያለ ተቋም ውስጥ ሆናችሁ እየሰራችሁ ስለሆነ ይሄ ትልቅ ስንቅ ስለሚሆናችሁ ልትበረቱና ልታጠናክሩ ይገባል የሚል መልእክት አለኝ።
የሰራዊቱ አባላት ለወታደር ሀገር ችግር ላይ ስትሆን ሕይወቱን ሰጥቶ ሕዝብና ሀገርን መታደግ መሐላው ነው ሲሉ ከሌሎች እዞች ጋር በመሆን በፈጸሙት ግዳጅ እንደሚኮሩ ገልጸው ለቀጣይ ግዳጅ ያላቸውን ቁርጠኝነት አረጋግጠዋል።
ይህ በዓል ደስ ብሎኛል። አብዛኛው ውጊያዎች ላይ ነበር ነው። ከመጀመሪያ ጀምሮ ውጊያ ላይ ነበርኩት። እዚህ ክፍል ላይ ሆኜ ሁለት ጊዜ ቆስዬ ነበርኩት። በዛም ቀጥዬ ቆስያለሁ ብዬ ወደ ላይ ያልኩት ነገር የለም። ከኔ ጋር ያሉ ጓዶችን አይዛችሁ በርቱ፣ ዛሬው ቀን ያልፋል፣ ማልፍ ቀን የለም እና ለድል እንበቃለን ህዝባችን እያልን እያበረታታን አብረን ቆይተናል። ከዛም እዚሁ ክፍለ ጦር ላይ ሆኜ ደግሞ ከአምሶ አለቃ ወደ ሙሉ መቶ አለቃ ሽልማት አግኝቻለሁ።
ዝግጁነት በአሁኑ ሰዓት ማለት ነው። ያው ሰራዊቱ እንደምታያቸው ወትሮ ዝግጁነታቸውን አሟልተው ምሽጓቸውን ቆፍረው ለቀጣዩ ግዳጅ በበቂ ሁኔታ ለመወጣት ተዘጋጅተዋል።
በመርሃ ግብሩ የላቀ ጀግንነት የፈጸሙ የሰራዊቱ አባላትን ጨምሮ ለሰራዊቱ ድል አይተኬ ሚና ለነበራቸው ግለሰቦች፣ የመንግስት አስተዳደር መዋቅሮች በህዝብ ተሳትፎ ምስጋናና እውቅና ተችሯቸዋል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የእኩለ ቀን ዜናችን አሁንም እንደቀጠለ ነው። በምርቃት አምሮና ተውቦ መታየት የተቻለው በእናቶች ድንቅ ተግባር መሆኑን ከአዲስ አበባ ዩኒቨርሲቲ የተመረቀው ወጣት ኤፍሬም በለጠ ተናገረ። ከአዲስ አበባ ዩኒቨርሲቲ በኮምፒውተር ሳይንስ የተመረቀው ወጣት ኤፍሬም ለእናቶች ያለውን ክብር ገልጿል። እናቱ ጋውኑን አልብሶ እሱ ደግሞ እንጨት ተሸክሞ የእናቱን ጥረት ያሳየበት ሁኔታም በርካቶችን የተቀባበሉት ያነጋገረ ጉዳይ ነበር። መሐመድ አልቃድር ዝርዝር አለው።
አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን።
በእናትነት ሸክም ውስጥ ሁሉም መጥፎ ነገሮች ይሸፈናሉ። የእናት ጫንቃ ለልጆቿ የተስፋና የልቅና መንገድ ይሆናል። እናት በተደፋው አንገቷ የልጆቿን ነገ ታቀናለች። በእናትነት አውድማ ውስጥ የከበደ ወጀብ ይሰክናል። አስጨናቂው ነገር ሁሉ ይረግባል። ዓመታትን በተሻገረ ጥረት ልጅን ለቁም ነገር የሚያበቁ የበርካታ ኢትዮጵያውያን እናቶችን መልክ በአዲስ አበባ ዩኒቨርሲቲ ተመራቂው ኤፍሬም በለጠ አይተናል። ወይዘሮ ተዋበች ለወግ ያበቁት ልጃቸው ኤፍሬምን ሲያሳድጉ እንዲህ እንደ ዋዛ ሕይወት ቀሏቸው አልነበረም። ከልብ ሕመማቸው ጋር እየታገሉ በዚያ በብርዳማው ጫካ እንጨት በመልቀም እንጂ። የልጅ ሕይወት እንዲሰምር ራሳቸውን የሚገብሩ እናቶችን ክብር ተመራቂው ኤፍሬም እናቱን ለክብሯ ሲል ለዓመታት የተሸከመችውን ሸክሟን ሲያራግፍ ይህንንም አደረገ።
እየታገሉ ያስተማሩ እናቶች ናቸው ያሉት። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
ሀገርና እናት ኑሯቸው ሳይሆን መከራው እንዲያልፍ በመከራ ተፈትነው የሚያስጌጡ መሆናቸውንም አሳየ።
ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው ያሉት።
እናት በማይከፈል ውለታዋ ልጇን እንዲህ ታቆማለች።
ወደ ውጭ ዘገባ እናልፋለን። የአውሮፓ ህብረት በሩሲያ ላይ የተጣለው ማዕቀብ የተፈለገው ውጤት እስኪያመጣ በትዕግስት መጠበቅ እንደሚገባ